ሰላም ሰላም የዩቲዩብ ቤተሰቦቼ ጓደኞቼ፣ እንደምን ሰንብታችኋል? እኔ እጅግ በጣም ደህና ነኝ። እንግዲህ እንዴት ናችሁ? ቤተሰብ እንዴት ነው? ልጆች ሁሉ ሰላም ነው? እግዚአብሔር ይመስገን በእኛ በኩል ሁሉ መልካም ነበረ። ያሳለፍነው አሁን ያለንበት ጊዜ ያው ከፋሲካ በኋላ ያለ ጊዜ ስለሆነ በብዙዎች ዘንድ የሚወደድ ጊዜ ነው። ብዙ የወዳጅ ዘመዶቻችንን ከጾም በኋላ የምናገኝበት ጊዜ ስለሆነ ብዙ ፕሮግራሞች፣ ሰርጎች ይካሄዳሉ። ከዛ ጋር ተያይዞ ቤተሰቦቻችሁን ታገኛላችሁ እና ጥሩ ማህበራዊ ሕይወት እያሳለፋችሁ እንደሆነ አስባለሁ። እኔም በዛ መልኩ እንደዚህ አይነት ነገር ደርሶኝ ነበረ ማለት ነው። ይህን ይመስል ነበረ እንግዲህ ያሳለፍናቸው ጊዜያት ማለት ነው። እንደነዚህ አይነት ጊዜያቶች በነገራችን ላይ ለቤተሰብ ጤና በተለይ ስነ ልቦናን በማከም በማደስ ቀጣይ energy ለማግኘት በጣም ጥሩ ናቸው። ውሰዷቸው፣ በጣም ተጠቀሙባቸው። ከቤተሰብ ጋር ማሳለፍ ማለት ነው ጥሩ ነው ብዬ አስባለሁ። በዚህ ጉዳይ ላይ ሌላ ጊዜ የምላችሁ ይኖረኛል። ለዛሬ ግን አንድ ሀሳብ ነው ይዤ የመጣሁት። ብዙዎቻችን በቤት ውስጥ በጣም የምናዝንበት የምንሰበርበት በህይወታችን በሚያጋጥመን የህይወት አጋጣሚ ችግሮች በሚያጋጥሙ ጊዜ ችግሮችን ለመቅረፍ ወይም ለመፍታት በምናደርገው ጥረት ሌሎች ሰዎች ጣልቃ ገብነት፣ ሌሎች ሰዎች መጥፎ አንደበት ብዙ ጊዜ ይሰብረናል እና እነዚህም ይህንን ጉዳይ በተመለከተ እስኪ ጥቂት ልበላችሁ ብዬ ነው ወደ እናንተ የመጣሁት። ይህ Impact Mom ነው። Impact Mom በቤተሰብ ጉዳይ ላይ በልጆች አስተዳደግ ላይ ተጽዕኖ አምጪ ቤተሰብ እንዲፈጠር የሚል ራዕይ ሰንቆ ወደ እናንተ የሚቀርብ የዩቲዩብ ፕሮግራም ነው። በተቻለ መጠን በየሳምንቱ አንዳንድ ፕሮግራሞችን ወደ እናንተ ይዘን እንመጣለን ማለት ነው። ሰናይት ወሃቤ እባላለው። የአራት ልጆች እናት ነኝ። በትዳር ደግሞ ለ18 ዓመታት እንግዲህ ቆይቻለሁ ማለት ነው። እንደዚሁም ባለቤቴ ሀብታሙ አላምረው ይባላል። ከህይወታችን ከተለያየ ልምዶች እንደዚሁም ደግሞ አሳለፍኳቸው ጊዜያቶች በሙያዬ በነበርኩበት ጊዜ በነበረ አንዳንድ ስልጠናዎች፣ እንደዚሁም ደግሞ በግሌ በወሰድኳቸው ስልጠናዎች፣ እንደዚሁም ደግሞ በቤተክርስቲያን አካባቢ የሰንበት አስተማሪም ነኝ። በዚህ አጋጣሚ በዛ ዙሪያ ላይ በማስተውላቸው እንደዚሁም የልጆች እናት ሆኜ ባሳለፍኳቸው 18 ዓመታት ከእግዚአብሔር ምሕረት ጋር ማለት ነው ባሳለፍኳቸው ጊዜያት የወሰድኳቸው ልምዶች ለእኔ የጠቀሙኝን ያልኳቸውን ለእናንተ ይዤ መጥቻለሁ ማለት ነው። እንደነዚህ አይነት ፕሮግራሞች በጣም ለቤተሰብ ጤና ጠቃሚ ናቸው። አንድን ጉዳይ ማግኘት ከአንድ ፕሮግራም በጣም ጥሩ ነው። በጣም እንትን ይላል። እኔ በብዙ የምጠቀማቸው ሰዎች አሉ። በእንደዚህ አይነት ፕሮግራም በጣም ትንንሽ ናቸው። በነገራችን ላይ እንደዚህ አይነት family ነክ ጉዳዮች በዚህ አጋጣሚ Appeal for Purity በጣም ከምከታተለው የዩቲዩብ ፕሮግራም ነው። በዚህ አጋጣሚ ሌሎቻችሁም እንድታዩት እንድትጠቀሙበት፣ ዶክተር መስከረምን እንድታዩዋት ሀሳብ በጣም ብዙ ሀሳቦች ያሏት የእግዚአብሔር ሴት ነች እና እንድታዩዋት አበረታታችኋለሁ። እኔ እንግዲህ እንደ ታናሽ እህት ለእሷ እንደዚህ በማለት ያው ያለኝን ፍቅር በዚህ አጋጣሚ ያለኝን አክብሮት ለእኔ ለትዳሬ የምወስዳቸው ከእሷም ሀሳቦች ብዙ ነበሩና አሁንም እንዲሁ እከታተላለሁ። የየሳምንቱ አያመልጠኝም። ሌሎቻችሁም እጋብዛችኋለሁ ማለት ነው። እንግዲህ እግረ መንገዴን እናልኳችሁ ወደ ዋናው ፕሮግራም ጉዳያችን እንገባለን ማለት ነው። ይህ Impact Mom ነው። ለዛሬ በፕሮግራሜ ቀደም ሲል እንዳልኳችሁ በህይወት ውጣ ውረድ የተለያዩ ሀሳቦች፣ የተለያዩ ችግሮች ያጋጥሙናል። በጣም ችግሮቹ ፈርጀ ብዙ ናቸው። እኔ እዚህ ጋር ልዘረዝራቸው የማልችላቸው ናቸው። ለአእምሮ የማይታሰቡ ከሚባሉ ችግሮች ጀምሮ እስከ በጣም ታናናሽ ችግሮች በህይወታችን ያጋጥሙናል። የጤና ማጣት ችግር አለ፣ የፋይናንስ ችግር አለ፣ የተለያየ አይነት ችግር አለ፣ የስነ ልቦና ችግር አለ። ብዙ አይነት ችግሮች በህይወታችን ይመጣሉ። ልጆቻችን ጋር በተያያዘ፣ ወላጆቻችን ጋር በተያያዘ፣ ዘመዶቻችን ጋር በተያያዘ፣ እኛ ቤታችን ትዳራችን ጋር በተያያዘ በጣም የተለያዩ ችግሮች ይኖሩናል። እነዚህን ችግሮች የምንፈታባቸው የራሳችን ችግሩም የሚያስተምረን ጥንካሬዎች አሉ። ሌሎቹም እግዚአብሔር የሚሰጠን ጸጋ አለ። ሌሎቹም ለምሳሌ ጤና ማጣት ከሆነ የዶክተር ምክር ሊሆን ይችላል። የስነ ልቦና ችግር ከሆነ እንደዚሁ የ psychiatrist ምክር ሊሆን ይችላል። እንደነዚህ አይነት መፍትሄዎች በህይወታችን እያደረግን እነዛን ችግሮች treat ለማድረግ፣ አንዳንዶቹ ችግሮች ህይወትን የሚሻገሩ ዘመናትን የሚሻገሩ ሊሆኑ ይችላሉ። ከኛ ጋር የሚቀጥሉ የማይፈቱ ነገር ግን treat እያደረግናቸው የምንቀጥላቸው ሊሆኑ ይችላሉ። አንዳንዶቹ ደግሞ ጊዜያዊ ሊሆኑ ይችላሉ። ብቻ እነዛን ነገሮች እንደየ ሁኔታቸው እንደየአመጣጣቸው treat ለማድረግ ለማስተናገድ በምናደርገው የህይወት ግብግብ የምናስተናግድበት መንገድ በጥንካሬ ልናስተናግደው ልንፈታው በምናደርገው ጉዞ የሌሎቻችን ጣልቃ ገብነት ምን ይመስላል የሚል ይሆናል። እንዴት ነው እነዚህን ሰዎች በምን መልኩ ነው የምናስተናግዳቸው? እንዴት ነው እንረዳቸዋለን፣ እንሰብራቸዋለን? እንግዲህ እኔ ዛሬ በጣም የማዝንበትን ጉዳይ ስለሆነ ይዤ የመጣሁት ብዙዎቻችሁ ይህንን ሀሳብ ትጋሩታላችሁ ብዬ አስባለሁ። የምንረዳ ሰዎች በጣም ብዙ ነን። በጣም እንደውም አሁን ደስ የሚለው ነገር በማህበራዊ ሚዲያ ስናይ ብዙ የሚያስደነግጡ ነገሮች እንደምናየው ሁሉ የመረዳዳት ነገርም በተለይ ከኮቪድ በኋላ በጣም ተጠናክሮ በሀገራችን በጣም በወጣቶች የቀጠለ ነገር ነው። በዚህ እግዚአብሔር ይባርካችሁ ለማለት እፈልጋለሁ። ነገር ግን ከዛ ባለፈ ደግሞ ችግር የሚያጋጥማቸውን ሰዎች የምንረዳበት መንገድ አንዳንድ ጊዜ በጣም ስብርብር የሚያደርገውን መንገድ ለዛሬ መቅረት እንዳለበት መተው እንዳለብን ይሄን እንደዚህ ከሚያደርጉ መሀል መሆን እንደሌለብን ለማሳወቅ ነው። እንግዲህ የእኛ ፕሮግራም የቤተሰብ ነክ ጉዳይ የምንመለከትበት ስለሆነ እስኪ እንደው ለምሳሌ እያደረግኩ ወደ እኛ ፕሮግራም ጉዳዩን ላቅርበው። አንዳንድ ጊዜ በህይወት ውጣ ውረድ ቤተሰቦች ከሚያጋጥማቸው ከባድ ፈተና አንዱ የልጆች መታመም ወይንም የልጆች አካል ጉዳት ሊሆን ይችላል፣ የአእምሮ እድገት ዝግመት ሊሆን ይችላል፣ autistic ልጆችን መውለድ ሊሆን ይችላል። እንደዚህ አይነት ልጆች ያሏቸው ወላጆች በጣም ከባድ ፈተና እንደሚያጋጥማቸው የታመነ ነው። ስለዚህ እነዚህ ችግሮች ልንቀይራቸው አንችል ይሆናል። እንደዚህ አይነት ችግሮች በአብዛኛው ለምሳሌ በጣም ዘመን የሚሻገሩ ናቸው። Treat እየተደረጉ እየተደረጉ ልጆቹን ለጥሩ ውጤት ማብቃት ለጥሩ ስኬት ማብቃት ነው የሚጠበቀው ማለት ነው። እንደዚህ ስናደርግ ጊዜያችንን፣ ጉልበታችንን፣ ገንዘባችንን፣ አቅማችንን ሁሉ እውቀታችንን ሁሉ ይፈልጋል። ስለዚህ ብቻችንን እንደነዚህ አይነት ወላጆች ብቻቸውን አይደለም ይህንን ነገር ሊጋፈጡት የሚገባው። ማህበረሰቡ፣ ቤተሰቡ፣ ዘመድ፣ ወዳጅ አብሯቸው ከጎናቸው ሊሆን ያስፈልጋል። ነገር ግን ብዙ ጊዜ እንዳለመታደል ሆኖ እንደዚህ አይነት ወላጆችን ከንፈር እየመጠጥን ያለባቸውን ችግሮች የማጉላት ችግር አለ ማለት ነው። ስለዚህ ከንፈር መምጠጥ ለእነዚህ አይነት ወላጆች ምንም አይጠቅምም ውድ ተከታታዮች። ይልቁንም ችግሩ እንዳይከሰት ከማድረግ ጀምሮ ችግሩ ከተከሰተ በኋላ መስራት ሲጠበቅብን፣ ነገር ግን ችግሩ ከተከሰተ በኋላ ላጋጠመ ነገር ሰባሪዎች ሆነን መገኘት ፊተኛ መሆን አይጠበቅብንም። የመፍትሄ ሰው መሆን ይሻላል። የመፍትሄ ሰው መሆን ለራስም እርካታ ነው። ውድ ተከታታዮች፣ እንደዚህ አይነት አጋጣሚዎች የሚያጋጥሙባቸው የተለያዩ ምክንያቶች አሉ። እንግዲህ የሕክምና ባለሙያዎች የሚዘረዝሯቸው የሚገምቷቸው ብዙ እንደዚህ ጭፍን ያለ መላምት ያለ አይመስለኝም በዚህ ጉዳይ። ብዙ ጊዜ በዚህ ጉዳይ እኔም የተለያዩ scholars ን እሰማለሁ፣ እንደዚሁም አነባለሁ፣ የተለያዩ professionals ን እሰማለሁ፣ አነባለሁ። ግልጥ ያለ ይሄ ይሄ ነው መነሻው የሚል ነገር አላየውም። ነገር ግን በማናውቀው ሁኔታ እንደዚህ አይነት ችግሮች ይከሰታሉ። ምናልባት የሚጠረጠሩ ነገሮች ይኖራሉ። ከእርግዝና ጋር በተያያዘ፣ ከአልኮል መጠጥ ጋር በተያያዘ፣ ልዩ ልዩ drug ጋር በተያያዘ፣ ሌሎቹም የሚጠረጠሩ ነገሮች ሊኖሩ ይችላሉ። እነዚህ ነገሮች እንዳናደርግ በእርግዝና ጊዜ ጤናማ እርግዝና መከተል እንዳለብን ወላጆችን ማሳሰብ በጣም ጥሩ ነው። ባለንበት ሁኔታ ያገኘናቸውን ነፍሰ ጡር እናቶች በዚህ መልኩ መምከር በጣም ጥሩ ነው። ነገር ግን እንደዚህም ሳናደርግ ጤነኛ ህይወት እየመራን፣ ጤነኛ አስተሳሰብ፣ ጤነኛ ህይወት እየመራን እንደዚህ አይነት አጋጣሚዎች የአእምሮ እድገት ዝግመት ያለባቸው ልጆች፣ autistic ልጆች፣ እንደዚሁም አካል ጉዳተኛ ልጆች ወደ ህይወታችን ይመጣሉ። እንግዲህ ልጅ ሀብት ስለሆነ እነዚህ ልጆች ሀብቶቻችን ናቸው። ወላጆች ይህን ነገር ተረድተው ልጆቻቸውን ለማሳደግ ተቀብለውት አምነውበት ልጆቻቸውን ለማሳደግ በሚያደርጉት እንቅስቃሴ ሌሎቻችን እያለን የሌሎቻችን እገዛ በጣም ያስፈልጋቸዋል። ሌሎቻችን በሀሳብ ልንደግፋቸው እንችላለን። እንደዚህ አይነት ችግር እንዳለ የምናውቅ፣ አዎ ልጅሽ ምናልባት እንደዚህ አይነት ሊሆን ይችላል፣ ወደ ሐኪም ወስደሽ መረዳት ያለበትን ነገር ቢረዳ እያለን ልንመክራቸው ወይንም ልንረዳቸው ነው የሚያስፈልገው። ነገር ግን በተቃራኒ ወይ ምን አድርገሽ ነው እንደዚህ አይነት ልጆች የወለድሽው? ምን አድርገህ ነው እንደዚህ አይነት፣ ምን ኃጢአት ብትሰራ ነው? አዎ እንደዚህ አይነት እኮ ነገር ያደርግ ነበረ፣ በጣም እኮ ከባድ ክፉ ነበረ፣ እንደዚህ ነበረ እያልን እየፈረድን ጀጅ እያደረግናቸው በሰከነ ሁኔታ ልጆቻቸውን እንዳያሳድጉ፣ ያላቸውን ኃይል ተጠቅመው ፍቅር እንዳይሰጧቸው፣ ያላቸውን አቅም ተጠቅመው ከጎናቸው ሆነው በህይወታቸው የሚያጋጥማቸውን challenge ኦች፣ እንቅፋቶች እያነሱ ብቸኛ ተጠሪ ሆነው ነውና እነዚህ ወላጆች ለልጆች፣ እንደዚህ አይነት ልጆች ያላቸው ወላጆች ብቸኛ ተጠሪ ናቸው ለልጆቻቸው። ብዙዎቹ ወላጆች በሚገርም ሁኔታ እኔ ሳልፍ፣ እኔ በህይወት ባልኖር ልጄ ምን ይሆናል የሚል stress አላቸው። ስለዚህ ማህበረሰቡ ከጎናቸው ሆኖ ከዘመድ ጀምሮ፣ ከቤተሰብ ጀምሮ፣ ጓደኛ፣ ማህበረሰብ፣ ጎረቤት ከጎናቸው እንዳለ የሚያሳውቅበትን እድል መፍጠር ይጠበቅብናል። ውድ ተከታታዮች፣ ይህ በጣም የሚገርምና painful የሆነ፣ በጣም በሰዎች ዘንድ ሳየው በጣም የሚያሸማቅቀኝ ነገር ስለሆነ ነው። ብዙ ጊዜ እኛ አበሾች ከንፈር እንመጣለን። ነገር ግን ምን ልረዳት እችላለሁ? እንደዚህ አይነት ሰዎች social life የላቸውም። ምክንያቱም ሙሉ ጊዜያቸውን ከልጆቻቸው ጋር ነው የሚያሳልፉት። ስለዚህ በዚህ መልኩ ምን ላግዛት እችላለሁ፣ እኔ ምንድን ነው ለዚህ ቤተሰብ ልረዳ የምችለው የሚለውን አምነን ተረድተን በዚህ መልኩ እርዳታ ብናደርግላቸው መልካም ነው እላለሁ። እንደዚህ አይነት እና ሌሎች እንግዲህ ቀደም ሲል እንዳልኩት ይሄ ጉዳይ፣ ይሄ Impact Mom በቤተሰባዊ ነክ ዙሪያ በተለይ በልጆች ላይ በጣም heart ስላለኝ፣ እኔ በጣም ልጆች የሚገርመው ነገር አይኔንም ልቤንም የሚወስዱት ስለሆነ በዚህ ጉዳይ ስለማስተውል ይህንን ነገር ነው እንጂ ብዙ አይነት ችግሮች ያጋጥማሉ። እንግዲህ ምሳሌውን ነው። ነገር ግን እኛ እንደዚህ አይነት ችግር ሲያጋጥም ፈራጅ ለምን እንሆናለን የሚል ነው እንግዲህ መነሻ ሀሳባችን ቀደም ሲል እንዳልኩት ውድ ተከታታዮች፣ ይልቁንም ረጂ ሆነን ልንገኝ፣ ፊተኛ ቆመን ልናግዛቸው ነው የሚገባው። የመፍትሄ አካል ነው ልንሆን የሚገባ። እንደዚህ አይነት ችግሮች በተለይ ዘመን የሚሻገሩ ችግሮች አይፈቱም፣ በቀላሉ አይፈቱም። ይልቁንም ግን በመርዳታችን እኛ ችግሩ ሊቀረፍ ይችላል። Autistic የሆኑ ልጆች፣ የአእምሮ እድገት ዝግመት ያለባቸው ልጆች ተለውጠው ትምህርት እንዴት ሲቀበሉ አይተናል። በደንብ አምራች ሆነው ሲሰሩ አይተናል። ለሀገርም ጠቃሚ ሆነው ታሪካቸውን ተረድተናል። ስለዚህ እንደዚህ አይነት ልጆች ለአገር ሸክም አይደሉም፣ ለአገር በረከት ናቸው። ከጎናቸው ልንሆን፣ ልንወዳቸው፣ ልናቅፋቸው ይገባል። ቁስላቸውን እያነሳን ወላጅን ልናስመርር አይገባም። ይልቁንም እርዳታ ልናደርግላቸው እንችላለን። ለምሳሌ ትምህርት ቤት በመጠቆም ልናግዛቸው እንችላለን። በከተማችን ላይ ያስተዋልኩት በዚህ ጉዳይ ላይ የእንደዚህ አይነት ልጆች የሚያስተምሩ ትምህርት ቤቶች በጣም ውድ ናቸው። ሞግዚት ትቀጥራላችሁ። የሚገርመው ሞግዚት ቀጥራችሁ ነው ትምህርት ቤት እንዲውሉላችሁ የምታደርጉ። እንግዲህ ቤት ውስጥም ሌላ ሞግዚት ይኖራችኋል፣ ወይንም እናንተ ስራችሁን ለቃችሁ ነው ሞግዚት የምትሆኑት። እንደዚህ አይነት ወላጆች በአብዛኛው ሳያምኑበት የገቢ ምንጫቸው በማይፈቅድላቸው ሁኔታ፣ ነገር ግን ልጆቻቸውን ለመንከባከብ ስራ ለቀው ልጆቻቸውን treat ያደርጋሉ። ነገር ግን ይሄ አንዱ ኪሳራ ነው ለቤተሰብም ለሀገርም። ቤተሰብ እንደሚገባው ምርት እንዳያገኝ ወይንም የሚገባውን ገቢ እንዳያገኝ ይከለክላል። ልጆች ሌሎች ተጨማሪ ልጆች ስላሉ መብላት መማር አለባቸው፣ መልበስ አለባቸው። ስለዚህ ይህን ሁሉ ገቢ ይቀንሳል። ወላጆች ወይንም ደግሞ አሳዳጊዎች በዚህ ሁኔታ ደግሞ በጣም ደስተኛ ካልሆኑ ችግሩን ተደራራቢ ያደርገዋል። ስለዚህ እንደዚህ አይነት ወላጆች ወስነው ልጆቻቸውን take care ያደርጋሉ በአብዛኞቹ። ስለዚህ ትምህርት ቤት ለመውሰድ ደግሞ ሲወስዱ በከተማችን ውስጥ ለአንድ ተማሪ በጣም የሚጠየቀው ክፍያ በጣም የሚገርም ነው። እኔ መረጃው ስላለኝ ነው። ስለዚህ በዚህ ጉዳይ ላይ ሀሳብ በመስጠት ልዩ ልዩ አማራጮችን በመውሰድ በነፃ የሚያስተምሩ ደግሞ አሉ። በጣም ጥሩ ጥሩ ድርጅቶች አሉ። ምናልባት ጥቂት ስለሆኑ ብዙ ጊዜ ሲያወሩ እንደምንሰማው ብዛቱ የችግሩ ብዛትና የእነሱ አቅም አይገናኝም። ዛሬ ሀገራችን ውስጥ አቅም ወይንም የገንዘብ የሚራጭበት በጣም በአብዛኛው ያን ያህል የህይወት እርባና በሌለው ጉዳይ ላይ ነው። ነገር ግን እንደዚህ አይነት ጠቃሚ ጉዳዮች፣ እንደዚህ አይነት ጠቃሚ ድርጅቶች ቢረዱ ምናልባት ለአገርም ፈውስ ነው፣ ለቤተሰብም ፈውስ ነው፣ እርካታ ነው። ይሄንን ባለማድረጋችን ችግሩን ውስብስብ ያደርገዋል፣ ተናበን ባለመስራታችን። ነገር ግን ተናበን እንድንኖር በእውነት እርስ በርሳችን ይህን ነገር ልናስበው ይገባል። በጣም ይሄ ጉዳይ በማናችንም ላይ የሚደርስ ጉዳይ ነው። እኛ ላይ ባይደርስ ምናልባት ይሄ እኛ ላይ ስላልደረሰ ላይሆን ይችላል። ነገር ግን በተዘዋዋሪ የችግሩ ገፈት ቀማሽ ሳንሆን አንቀርም፣ እኛ እንሆናለን። ስለዚህ ቤተሰብን በመርዳት፣ ወላጆችን በመርዳት ልናግዛቸው ያስፈልገናል። ትምህርት ቤት በመጠቆም ብቻ አይደለም። ቅድም እንዳልኩት አንዱ ትምህርት ቤት በመጠቆም ልናግዛቸው ይገባል። ወላጆች፣ እንደዚህ አይነት ወላጆች ማህበራዊ ህይወት ይናፍቃቸዋል። እንደ ድሮ ወጥተው በቀላሉ ገበያ ደርሰው መምጣት እንኳ አይችሉም፣ እንኳን ማህበራዊ ህይወታቸውን ሊከውኑ። ስለዚህ ሂደን ብናጫውታቸው፣ ጥሩ ጊዜያትን ብናሳልፍ ከነሱ ጋር በጣም መልካም ነው ማለት ነው። እንደዚህ አይነት ወላጆች ከሚቸገሩባቸው ጉዳዮች ሌላው የፋይናንስ፣ ቅድም እንዳልኩት የፋይናንስ ነው። ምናልባት ወርሃዊ በጀት ካለን ሰዎችን የምንረዳበት፣ ድርጅቶችን የምንረዳበት እንደ ቤተሰብ ወርሃዊ በጀት ሊኖረን ይገባል። እንደ አቅማችን ካለን እንደዚህ አይነት ቤተሰብን አፈላልገን support ብናደርጋቸው በእውነት ጥሩ ነው፣ ጥሩ ነው ብዬ አበረታታችኋለሁ። እንግዲህ Impact Mom በዚህ ጉዳይ ላይ ለዛሬ ይህንን እንድናደርግ፣ በተለያየ የህይወት ውጣ ውረድ ችግር ያጋጠማቸውን ሰዎች ችግሩን ያመጣሽው አንቺ ነሽ፣ ችግሩን ያመጣኸው አንተ ነህ፣ እንዲህ እያደረግክ እኮ ነው እያለን ራሳችንን ነፃ እያደረግን እኛ ችግር አጋጥሞን እንደውም ይሄ የምንኖርበት ዓለም ችግር የታጨቀበት ዓለም ነው ብል አልሳሳትም። ደግሞ ቤተሰቦች፣ ወላጆች ልጆችን ሲያሳድጉ ያለምንም ተጽዕኖ አልጋ ባልጋ ሆኖላቸው ችግሮች ሳይኖሩ ልጆችን አያሳድጉ። በብዙ ፈተና በብዙ ተግዳሮት ነው ልጆች የሚያድጉት። እነዚህ ልጆች በነገራችን ላይ ጤናማ ናቸው። ጤናማ ስል የአእምሮ እድገት ዝግመት ያለባቸው ልጆች፣ autistic ልጆች እንደ ማንኛውም ልጆች ተምረው ማደግ የሚችሉ፣ እዛ point ላይ እስኪደርሱ፣ በተፈጥሮ ያጡትን ነገር እስከሚደርሱበት የእኛ support system ነው የሚያስፈልጋቸው፣ የእኛ እርዳታ ነው የሚያስፈልጋቸው። ከዚህ የተነሳ ነው እንግዲህ ልንደርስላቸው የሚገባ ማለት ነው። ስለዚህ ቤተሰቦችን በመርዳት ቤተሰቡ ደስተኛ እንዲሆን በማድረግ ማድረግ ይቻላል። ውድ ተከታታዮች፣ ይህ Impact Mom ነው። Impact Mom በልጆች አስተዳደግ ዙሪያ፣ በቤተሰባዊ ጉዳይ ላይ ልጆች ማህበራዊ ህይወታቸው፣ አካላዊ ህይወታቸው፣ ስነልቦናዊ ህይወታቸውና መንፈሳዊ ህይወታቸው ተጠብቆ በጥሩ ሁኔታ እንዲያድጉ የሚተጋ የዩቲዩብ ፕሮግራም ነው። ፕሮግራማችንን like፣ share በማድረግ ለሌሎች እንድታጋሩ እናሳስባችኋለን። እንደዚሁም subscribe በማድረግ ቤተሰብ ሁኑ። ስለዚህ ለዛሬ በዚህ ጉዳይ ላይ ይህን አጀንዳ ስመዝ መነሻ የሆነኝ እንግዲህ በተለያየ ምክንያት ችግሮች ሲያጋጥሙ ችግሮች ላይ መቀጥቀጥ እንደማያስፈልግ ለማሳሰብ ነው። ብዙ ጊዜ የመፍትሄ አንዳንድ ነገሮች ሲሳኩልን፣ አንዳንድ ነገሮች ውስጥ ስንገባ፣ በጣም ጥሩ መስመር ላይ ስንገባ አናበረታታም ወይም ወደዚህ መስመር እንድንገባ፣ ለምሳሌ ባለትዳሮች ወደ ትዳር ሲገቡ ሊጠነቀቋቸው የሚገባቸው ጉዳዮች ብለን የምናነሳቸው ጉዳዮች የሉንም። ብዙ ጊዜ framework በሆነ መልኩ፣ በተደራጀ መልኩ የለንም። ነገር ግን ችግሮች ሲመጡ ምንም ሳንረዳ፣ ምንም አስተዋጽኦ ሳናደርግ፣ በሚገርም ሁኔታ ለዚህ ቤተሰብ ያለን ኢምንት ነገር ሳይኖር ለመስበር ግን አንደኛ እንሆናለን። በእንደዚህ አይነት ሁኔታ ተሰብረው የቀሩ ብዙ፣ ቤት ውስጥ የቀሩ ብዙ ወላጆች አሉ። በቃ ሰው በቃኝ፣ ከሰው ጋር ይሄንን ችግር አላወራውም ብለው ያሉ ማለት ነው። ስለዚህ እኛ ግን ልንነቃ ልናስተውል ይገባል። እንደዚህ አይነት ወላጆችን፣ እንደዚህ አይነት ቤተሰብን ልንረዳቸው፣ ከልጆቻችን ጋር ልጆቻቸውን በማገናኘት ተፈላጊ እንደሆኑ፣ ተወዳጅ እንደሆኑ ልጆቹ ማድረግ አለብን ማለት ነው። ይህን ስናደርግ ልጆች በተፈጥሮ ያጡትን ነገር እስከሚደርሱበት ድረስ ያጡትን ነገር push እንድናደርጋቸው ያደርጋል ማለት ነው። ስለዚህ በቀጥታም ሆነ በተዘዋዋሪ አስተዋጽኦ ማድረግ እንችላለን። ቀደም ሲል እንዳልነው ትምህርት ቤቶችን በመጠቆም፣ እናትየውን ብዙ ጊዜ እናት ነች ቤት ውስጥ እንደዚህ አይነት ልጆችን take care የምታደርግ፣ በማጫወት፣ ሄዶ በመጎብኘት፣ አባት እንዲበረታ አምራች እንዲሆን ሰርቶ እንዲገባ እድሎችን በማመቻቸት እንደዚህ አይነት እርዳታዎችን በማድረግ በተለያየ መንገድ support ልናደርጋቸው ይገባል። ልንፈርድባቸው አይገባም። ወላጆች ብዙ ተጠንቅቀው በእርግዝና ጊዜያቸው ብዙ ተጠንቅቀው እንደዚህ አይነት ልጆች ያጋጥማሉ ማለት ነው። ስለዚህ እንደዚህ አይነት ልጆች ደግሞ በረከት እንደሆኑ አምነን አስተውለን ተጠንቅቀን ልናሳድጋቸው የሁላችን እንደሆኑ ተረድተን ሸፍነን ነገ አድገው ይሄ ማህበረሰብ ነው ያሳደገኝ፣ እኔ እንደዚህ አይነት ውስንነት ነበረብኝ፣ ነገር ግን ይሄ ቤተሰብ ይሄ ማህበረሰብ ነው እኔን ከወላጆቼ ቀጥሎ የረዳ ብለው እንዲናገሩ እንዲመሰክሩ ማድረግ እንችላለን። በዚህ ደግሞ ያው መልካም በማድረጋችን የምንጠቀም አንደኛ ቁጥር አንደኛ ሆነን፣ ስለዚህም በማድረግ እንደዚህ አይነት ወላጆችን ልናግዝ ልንረዳ ይገባል ማለት ነው። እንግዲህ ይሄ ብቻ አይደለም፣ በጣም ብዙ አሉ በቤተሰብ መካከል የሚያጋጥሙ የልጆች መታመም ጋር በተያያዘ የሚያጋጥሙ ልጆች አድገውም ጤነኛ ሆነው አድገው ዩኒቨርሲቲ ደረጃ ሲደርሱ ኮሌጅ ደረጃ ሲደርሱ ጸባያቸው ተቀይሮ ወይ አእምሮ ህመም ኖሯቸው አጋጥሟቸው ብዙ ጊዜ እንደዚህ ያጋጥማል በማይታወቅ ሁኔታ። ብዙ አይነት የቤተሰብ በጣም የሚያጋጥም ችግር አለ። ስለዚህ በዚህ ጊዜ እኛ ከጎን ሆነን ይህን ፕሮግራም የምትከታተሉ አደራላችኋለሁ። እንደዚህ አይነት ቤተሰብን እያነፈነፋችሁ ከጎናቸው ልትሆኑ ልታበረታቷቸው፣ በሚገርም ሁኔታ የእኛ አንድ ቃላት ለእነሱ በጣም ትልቅ ኃይልን ይፈጥርላቸዋል። እኔ ይሄ ነገር በጣም ስለምጠቀምበት ነው። አይዞሽ፣ በርቺ፣ ይሄ ያልፋል ማለት ምን ያክል እንደሚያስፈነጥር ስለማቅ ነው። ስለዚህ እንደዚህ እያደረግን ህይወታችንን ልንመራ ይገባል ማለት ነው። እንግዲህ ይሄ ያልኩት ያነሳሁት ችግር ብቻ አይደለም፣ ብዙ አይነት ቀደም ሲል እንዳልኩት ችግሮች ያጋጥማሉ። ስለዚህ እኛ ከችግረኞቹ ጋር በመቆም ምናልባት ከተሳካለት ሰው ጋር መቆም የሚቆም በጣም ብዙ አለ። በጣም በሚገርም ሁኔታ በእንደዚህ አይነት ሁኔታ ስናልፍ፣ በችግር ስናልፍ ግን ጥቂቶች ናቸው ከጎናችን የሚሆኑትና እኛ ከጥቂቶቹ መካከል ሆነን ነገ ብዙ ለመሆን እኛ ዛሬ ተነስተን እንደዚህ አይነት እርዳታ ልናደርግ ያስፈልጋል ማለት ነው። በየደረጃው እንግዲህ ቃሉም እኮ እንደዛ ነው የሚለው አይደለ? በስተመጨረሻ እንግዲህ እኔ ይህን ሁሉ ብዬ ብቻ ከማጠናቀቅ እስቲ ታላቁ የእግዚአብሔር ቃል ምን ይላል የሚለውን ሳይ ያገኘሁትን ማቴዎስ መጽሐፍ ላይ ያለውን ቃል አነብላችኋለሁ። ማቴዎስ ምዕራፍ 6 ከቁጥር 1 ጀምሮ ያለውን ቃል ላንብብና ፕሮግራሜን ወደ ማጠናቀቁ እሄዳለሁ ማለት ነው። እንዳይፈረድባችሁ አትፍረዱ፣ በምትፈርዱበት ፍርድ ይፈረድባችኋል፣ በምትሰፍሩበት መስፈሪያ ይሰፈርባችኋል። በወንድምህ ዓይን ያለውን ጉድፍ ስለምን ታያለህ? በዓይንህ ግን ያለውን ምሰሶ ስለምን አትመለከትም? ወይንም ወንድምህን ከዓይንህ ጉድፍ ላውጣ ፍቀድልኝ እንዴትስ ትለዋለህ? እነሆም በዓይንህ ምሰሶ አለ። አንተ ግብዝ፣ አስቀድመህ ከወንድምህ ዓይን ጉድፉን ታወጣ ዘንድ አጥርተህ ታያለህ ይላል ማለት ነው። ስለዚህ ቃሉ እንደዛ ካለ እነዛ ላይ ያለ ችግር እኛ ጋር የማይኖርበት ምንም ምክንያት የለም ማለት ነው። እንደ አጋጣሚ የህይወት አጋጣሚ የህይወት ዕጣ ፋንታ ሆኖ አንዳችን ላይ ያለ ችግር አንዳችን ላይ የለም፣ አንዳችን ላይ ያለ ስኬት አንዳችን ላይ የለም። እንደዚህ አይነት ችግሮች በሚያጋጥሙ ጊዜ ወደ መፍትሄው በመሄድ ለማስተካከል መጣር ሲኖርብን አይ ይሄ ስለሆነ ነው ያ ስለሆነ ነው እየተደራረግን blame እንደራረጋለን። ያ በጣም ጥሩ እንዳይሆን እንዳይደለም Impact Mom ለዛሬ ያሳስባችኋል ማለት ነው። እንግዲህ በዚህ ፕሮግራም ጠቃሚ ሀሳብ እንዳገኛችሁ አስባለሁ። በህይወታችን በእያንዳንዱ ዕለት ዕለት እንቅስቃሴያችን የምናስተውለው ነገር ግን ወደ ሚዲያ ያላመጣነው ጉዳይ ነው ይሄ ጉዳይ። ነገር ግን እንደዚህ አይነት ነገሮችን ወደ ሚዲያ በማምጣት ልንነቃባቸው፣ ትኩረት ልናደርግባቸው እንችላለን፣ ይገባናል ማለት ነው። ውድ ተከታታዮቻችን የዛሬው ፕሮግራሜ ይህን ይመስላል። አብራችሁን በመሆን ከኔ ጋር ስለተከታተላችሁ ሀሳቡን ደግሞ ወዳችሁት share ስለምታደርጉ አመሰግናችኋለሁ ከወዲሁ። ለዛሬ በዚህ ይበቃኛል። በቀጣይ ሳምንት ሌላ ሀሳብ ይዤላችሁ ብቅ እላለሁ ማለት ነው። ጤና ይስጥልኝ።